سناء تروي حديثا مريقا وضياء.
እኛ ተራ የመሰሉን ኃጢአቶች ሶሃቦችን አስለቅሰዋል። እኛ በየዕለቱ የምንሰራቸው ወንጀሎች ያን የጀግና ትውልድ ጀግኖች ነብዩ ፊት እንዳይቀርቡ አድርጓቸዋል። የተወደዳችሁ አድማጮቻችን፣ ካለፈው ጀግናው የእስላም ትውልድ ታሪክ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን አንድ ታሪክ መዘን ልናሰማችሁ ወደድን። ታሪኩን በጥሞና ተከታተሉን። ስናነብ ያገኘነው ነው። እንዲህም አይነት ታሪክ አለ ወይ ያሰኛል። ድንቅ መጸጸት፣ ድንቅ ተውበት። ዘመናትን ተሻግረው ዓለምን በእንባ ካራጩ የሰሃቦች ታሪክ የ15 ዓመቱ ሰዕለባ ኢብን አብዱራህማን ፍጻሜ የሚጠቀስ ነው። ሰዕለባ ረሱል ሰለላሁ ዐለይሂ ወሰለምን አብዝተው ከሚኻድሙ ታዳጊዎች መካከል አንዱ ነበር። በአንድ ወቅት ረሱል ሰለላሁ ዐለይሂ ወሰለም ሰዕለባን ለጉዳይ ይልኩታል። በመንገድ ላይ ሳለ ከአንሳር ቤቶች በሩ ገርበብ ያለ ቤት አስተዋለ። እንደ አጋጣሚ በቤቱ ውስጥ ያለው መጋረጃ ነፋስ ይገልጠውና ገላዋን እየታጠበች ባለች እንስት ላይ አይኑ ያርፋል። በጣም ደነገጠ። በፍጥነት ከአካባቢው ዞር አለ። ነገር ግን ውስጡ ሰላም ሊያገኝ አልቻለም። እንዴት እይታዬን መቆጣጠር አልቻልኩም? እንዴት ረሱልን ባየሁበት አይኔ ጭራሽ የእሳቸውን መልእክት ይዤ እንዴት አይኔ ሐራም ላይ ያርፋል? ምናልባትም ሙናፊቅ ሆኜ ይሆናል እያለ ያለቅስ ጀመር። ሐራም ባየሁበት አይኔ በድጋሚ ረሱልን ማየት አይገባኝም። አላህ ይቅር እስኪለኝ አሊያም መለከል መውት መጥቶ ሩሄን እስኪያወጣው በዚህ ኮረብታ ማሳለፍ ይኖርብኛል ብሎ በመወሰን ከመዲና ተራሮች ወደ አንዱ አመራ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለጉዳይ ልከው ስለቆየባቸው ልጅ ማጠያየቅ ጀመሩ። ቀናቶች ተቆጠሩ። ስለ ሰዕለባ የተጠየቁ ሁሉ አናውቅም የሚል ምላሽ ሰጡ። ረሱል አሚን ዑመር ኢብኑል ኸጣብንና ሰልማን አልፋሪስን ከተወሰኑ ሰሃቦች ጋር እንዲፈልጉ ላኳቸው። ዑመርም ከባልደረቦቻቸው ጋር በእግር በፈረስ ሲፈልጉት ቆይተው በስተመጨረሻም በመካና በመዲና ካለ አንድ ኮረብታ ላይ ደረሱ። እዚያ እረኞችን ተመለከቱ። ስለ ሰዕለባ አንዳንድ ምልክቶች ነግረው አይተውት እንደሆነ ጠየቁ። አንድ ልጅ እዚያ ኮረብታ ስር እያለብን በምንሰጠው ወተት ይኸው 40 ቀኑን ይዟል። ሌትም ቀንም ያነባል፣ ምክንያቱንም ሊነግረን አልፈቀደም አሉ። ዑመርም መቼ ይወጣ ይሆን ሲሉ ጠየቁ። ፀሐይ ስትጠልቅ አሏቸው። በአቅራቢያ ተደብቀው መውጣቱን ይጠባበቁ ገቡ። ፀሐይ ስታዘነብል ሰዕለባ ወጣ። እረኞቹ ምንም ሳይሉ ወተቱን አልበው ሰጡት። ሁለት እንደተጎነጨ አይኖቹ በእንባ ዘለላ ተሞሉ። መጠጣት አልቻለም። ኩባያውን ቁጭ አድርጎ ወደ ኋላው ዞረ። ነገር ግን ዑመርና አብረውት ያሉ ሰሃቦች ከተደበቁበት ወጥተው ያዙት። ምን ነካችሁ? ረሱል ሙናፊቅ መሆኔን ተናገሩ? ለዚህ ነው ልትፈልጉኝ የመጣችሁት ሲል ጠየቀ። በጭራሽ፣ እንደውም ምን ገጠመው ሲሉ በእጅጉ ተጨንቀዋል አሉና በእንባና በረሃብ የተጎሳቆለውን ሰዕለባ ወደ መዲና ተሸክመው ሄዱ። ቤቱ እንደደረሱ ወደ ረሱል ሰለላሁ ዐለይሂ ወሰለም መልእክት ላኩ። ረሱል ሰለላሁ ዐለይሂ ወሰለም ቤት ሲገቡ ፊቱን ወደ መሬት ደፋ፣ ፊታቸውን ላለማየት። ረሱል ሰለላሁ ዐለይሂ ወሰለም ጭንቅላቱን ቀና አድርገው በታፋቸው ላይ አስደገፉት። ያ ነቢየላህ፣ ይህን በወንጀል የተጨማለቀ ራስ ከክቡር ሰውነቱ ላይ ያንሱ አላቸው። እሳቸውም ምን ሆንክ? ምን ያሰጋሃል? ሲሉ ጠየቁት። የአላህ ቅጣት ሲል መለሰ። ምንስ ትፈልጋለህ? እሱም አለ የጌታዬን እዝነት፣ እኔ የምትፈልገውን እንድታገኝና ከምትፈራው እንድትጠበቅ ዋስ ሆነሃለሁ ሲሉ አዛኙ ነብይ ያረጋገጡለት። ያ ነብይ አላህ፣ እነሆ የጉንዳን መንጋ በደም ስሬ እየተተለተለ እንደሚሄድ ስሜት ይሰማኛል አላቸው። ይህ ሞት ነው፣ እነሆ ጌታን ትገናኛለህ በማለት ሸሃዳን አስታወሱት። አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመድን ረሱሉላህ። ሰዕለባ ጌታውን ተገናኘ። እኛም የአላህ ነን፣ ወደ እርሱ ተመላሾች ነን።
መልእክተኛው ሰለላሁ ዐለይሂ ወሰለም ሰግደውበት ወደ ቀብር ቦታ ሲወስዱት አካሄዳቸው በተጣበበ መንገድ እንደሚጓዝ በጣታቸው ጫፍ ሲራመዱ ያስተዋለው ዑመር ጭንቅንቅ በሌለበት ለምን እንዲህ እንደሚራመዱ ጠየቃቸው ነብዩ መሐመድን ሰለላሁ ዐለይሂ ወሰለም። ወላሂ ያ ዑመር፣ የሰዎች ጭንቅንቅ ሳይሆን የመላእክት ጭንቅንቅ ነው እንዲህ የሚያራምደኝ። አላሁ አክበር። ይህ ሁሉ የመላእክት አጀባ የ15 ዓመቱን አልቃሻ ተመላሽ ሰዕለባን ለመሸኘት ነበር። ምናልባት ሰዕለባ የፈጸመው ወንጀል ለኛ ተራ ድርጊት ሊሆን ይችላል። ከዚህ የባሰ በርካታ ወንጀሎችን ፈጽመናል። እኛስ ይህን ታሪክ አስታውሰን ወደ መሐሪው አላህ ሱብሓነሁ ወተዓላ መመለሱ አይበጅም ትላላችሁ? አላህ ወደ እርሱ ተመልሰው ጸጸታቸውንና ተውበታቸውን ከተቀበላቸው ባሪያዎቹ ያደርገን። በረመዳናቸውም ተጠቅመው ነገ ሚዛን የሚደፋ መልካም ስራ ከሚይዙ ሰዎች ውስጥ ያደርገን። አሚን።
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁ ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት መኖር እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።